ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች እናልፋለን። ተመልካቾች፣ መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚሁ ስቱዲዮ ተገኝቷል። መለሰ፣ መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። የኢትዮጵያ ብሔራዊ ቡድንን ወክለው ለአፍሪካ ሀገራት ዋንጫ ቻን ውድድር ማጣሪያ ለሚሳተፉ ተጫዋቾች ጥሪ ቀርቧል። ጊዜያዊ የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ ከሱዳን ጋር ላለባቸው ጨዋታ 23 ተጫዋቾችን ጥሪ አቅርበዋል። በክለብ ደረጃ ድሬዳዋ ከተማ አራት ተጫዋቾችን በማስመረጥ ከፍተኛውን ድርሻ ወስዷል። ከመቻል ደግሞ ሶስት ተጫዋቾች ተመርጠዋል። ባለፉት ጨዋታዎች ቋሚ የነበረው ግብ ጠባቂ ሰይድ ሀብታሙን ጨምሮ ፍሬው ጌታሁን እና አብዩ ካሳሁን ደግሞ የተካተቱ ግብ ጠባቂዎች ናቸው። በተከላካይ ቦታ የባህር ዳር ከተማው ፍሬዘር ካሳ ተቀንሷል። ከድሬዳዋ ከተማ ሶስት ተጫዋቾች ተመርጠዋል። የሲዳማ ቡናዎቹ ያሬድ ባየህና ብርሃኑ በቀለ አሁንም የስብስቡ አካል ሆነው ቀጥለዋል። የቀድሞዎቹ የኢትዮጵያ ቡና የአሁኖቹ የመቻል አማካኞች አማኑኤል ዮሐንስና አብዱል ከሪም ወርቁን ጨምሮ ስድስት አማካኞች ጥሪ ቀርቦላቸዋል። የባህር ዳር ከተማው ቸርነት ጉግሳ፣ የመቻሉ በረከት ደስታ፣ የቅዱስ ጊዮርጊሱ አማኑኤል ኤርቦ እንዲሁም በወቅታዊ ብቃታቸው ጥሩ የሆኑት የሀዲያ ሆሳዕናው ተመስገን ብርሃኑና የአዳማ ከተማው ስንታየው መንግስቱ የዋሊያዎቹ አጥቂዎች ናቸው። የኢትዮጵያ ብሔራዊ ቡድን የመጀመሪያ ዙር የቻን ማጣሪያውን ከኤርትራ ጋር ቢደለደልም ኤርትራ ራሷን በውድድሩ ማግለሏ ሁለተኛውን ዙር እንዲቀላቀል አስችሎታል። በመጪው ታህሳስ 13 እና 16 ከሱዳን ጋር ተጫውቶ ካሸነፈ በኬንያ፣ ታንዛኒያና ኡጋንዳ ጥምረት በሚዘጋጀው የቻን አፍሪካ ውድድር የኢትዮጵያ ብሔራዊ ቡድን ይሳተፋል። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት የትናንት ሁለት ጨዋታዎች በአቻ ውጤት ተጠናቀዋል። ኢትዮጵያ ቡና ከወልዋሎ የተገናኙበት ጨዋታ ለወልዋሎ የመጀመሪያ ነጥብ ያገኘበት መርሃ ግብር ሆኗል። በጨዋታው ኢትዮጵያ ቡና የሙከራ የበላይነት ቢወስድም ጎል ማስቆጠር አልቻለም። ጨዋታው ያለ ግብ ሲጠናቀቅም ወደ ፕሪሚየር ሊግ ከተመለሰ በኋላ ወልዋሎ አንድ ነጥብ ያሳካው ከ9 ጨዋታ በኋላ ነው። በሌላ የትናንት ጨዋታ ወላይታ ዲቻ ከአዳማ ከተማ ጋር ነጥብ ተጋርተዋል። በጨዋታው አዳማ ከተማ ቀድሞ ሁለት ግቦችን አስቆጥሮ መርቷል። ስንታየው መንግስቱና ነቢል ኑር ደግሞ የግቦቹ ባለቤት ነበሩ። ወላይታ ዲቻ በመጨረሻዎቹ 16 ደቂቃዎች ከ2-0 መመራት ተነስቶ ነጥብ ተጋርቷል። ካርሎስ ዳምጠውና መሳይ ሰለሞን ደግሞ ግቦችን ለወላይታ ዲቻ አስቆጥረዋል። ወላይታ ዲቻ ስድስት ጨዋታዎችን ያለ ሽንፈት ሲጓዝ ደረጃውን ወደ አምስተኛም ከፍ አድርጓል። አዳማ ከተማ ከቅርብ አምስት ጨዋታዎች አንድ ብቻ ነው ድል ያደረገው። ዛሬ በፕሪሚየር ሊጉ 11ኛ ሳምንት የመጨረሻ ሁለት ጨዋታዎች ይደረጋሉ። ዘንድሮ አንዳንድ ጨዋታ ብቻ ሽንፈት የገጠማቸው መቻልና መድን ጨዋታም ተጠባቂ ነው። መቻል መሪነቱን ለማጠናከር እንዲሁም ደግሞ መድን ከስምንተኛ ደረጃ ከፍ ለማለት ይጫወታሉ። ጠንካራ ማጥቃት ያለው መቻል ከጠንካራ መከላከል ባለቤት መድን 10 ሰዓት የሚደረገው ጨዋታ ተጠባቂ ሆኗል። ምሽት 1 ሰዓት ደግሞ በውጤት ማጣት የሚገኙት የትግራይ ክለቦች ስሁል ሽረና መቀሌ 70 እንደርታ ጨዋታ ይከናወናል። የኢትዮጵያ ከፍተኛ ሊግ ስምንተኛ ሳምንት ጨዋታዎች ትናንት ተጠናቀዋል። ሸገር ከተማ መሪነቱን ሲያጠናክር፣ ነገሌ አርሲም ተመልሶ መሪነቱን ተረክቧል። በምድብ ሀ ትናንት ሁለት ጨዋታዎች ናቸው የተከናወኑት። አጀማመሩ ጠንካራ የነበረው እንጅባራ ከተማ በተከታታይ ተሸንፏል። ትናንትናም በደደቢት 1-0 ሲሸነፍ እንጅባራ እስከ ሶስተኛ ደረጃ ከፍ የማለት እድሉንም አባክኗል። አሁን አምስተኛ ደረጃ ላይ ይገኛል። በሌላ የምድቡ ጨዋታ ሸገር ከተማ አምቦ ከተማን 3-2 ረቷል። ስምንት ጨዋታዎችን አድርጎ ምንም ያልተሸነፈው ሸገር ከተማ 22 ነጥብ በመያዝ እየመራ ነው። ከተከታዩ ቤንች ማጅ ቡና በ6 ነጥብ ከፍ ብሎ ተቀምጧል። በምድብ ለ ትናንት ሁለት ጨዋታዎች ተከናውነዋል። ነገሌ አርሲ ንብን 2-1 አሸንፏል። እስኪጫወት ድረስ መሪነቱን በደሴ ከተማ ተነጥቆ የነበረው ነገሌ አርሲ ወደ ቦታውም ተመልሷል። በ22 ነጥብ ምድቡን እየመራ ነው። ደሴ ከተማ 2 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል። በሌላ የትናንት ጨዋታ ሱሉልታ ከተማ ሀላባ ከተማን 1-0 አሸንፏል። የከፍተኛ ሊጉ ዘጠነኛ ሳምንት ጨዋታዎች በሁለቱም ምድብ ቅዳሜ ይጀምራሉ። ስፖርተኞች በፋብሪካ የተቀነባበሩ አጋዥ ምግቦችን ከመጠቀማቸው በፊት ባለሙያዎችን ማማከር አለባቸው ተባለ። ስፖርተኞች አጋዥ ምግቦችን በባለሙያዎች ድጋፍ መውሰዳቸው ለአበረታች ንጥረ ነገር ተጋላጭነታቸው እንደሚቀንሰው የኢትዮጵያ ብሔራዊ ቡድን የስነ ምግብ ባለሙያ ዳንኤል ክብረት ተናግሯል። ሀና ማርያም መስፍን።
Sports supplements include a wide range of
በተለያዩ የስፖርት አይነቶች ተሳታፊዎች የሚወስዷቸው አጋዥ ምግቦች በቀጥታም ይሁን በተዘዋዋሪ ከአበረታች መድኃኒት ጋር የሚያያዙ መሆናቸውን ዋዳና የተለያዩ የስፖርት ፌዴሬሽኖች በሚያወጧቸው መረጃዎች መመልከት ይቻላል። በተለይም አትሌቶች፣ አካል ግንባታ ላይ የተሰማሩና እግር ኳስ ተጫዋቾች ለዚህ ግልጽ ተጠቂ ሆነውም ይገኛሉ። የኢትዮጵያ ብሔራዊ ቡድን የስነ ምግብ ባለሙያው ዳንኤል ክብረት የስፖርት አጋዥ ምግቦች በተለይም የፕሮቲን አጋዥ ምግቦች ላይ የሚወሰዱ ጥንቃቄዎች የላሉ መሆናቸውን ከትንታኔ ዝግጅታችን ጋር በነበረው ቆይታ አንስቷል።
የመጀመሪያው product ኦቹ ራሱ registered ናቸው ወይ? ለምሳሌ whey protein፣ creatine ስንል registered የሆኑ product ኦች ናቸው። ስለዚህ ግማሽ percent safe ናቸው ማለት ነው። ግማሽ ያልኩበት ምክንያት ያ ምርቱ certify መደረጉ በራሱ በቂ አይደለም። አምራቹ company ም certify መደረግ ይቻላል። ለምሳሌ አሜሪካ ውስጥ ወይም ጀርመን ውስጥ የሚመረት የ creatine monohydrate product እና ኤዥያ ውስጥ የሆነች ሀገር አንድ የ business company የሚያመርተው creatine monohydrate እኩል safe ነው ብሎ consider ማድረግ አይቻልም። ለምን? ያ company ያንን ሰርቲፊኬት በሚያገኝበት ሂደት ውስጥ የአመራረት ሂደቱ፣ ጥራቱ፣ እንዲሁም የተከለከሉ ኬሚካሎች ነፃ መሆናቸውን ቅድም የጠቀስኩልሽ በትንሹ አራቱ ድርጅቶች፣ ዋና ዋና ድርጅቶች፣ ከነሱ ውስጥ የአንዱ license እንዲኖረው expect ይደረጋል። እኔ በግሌ NSF እና የአውስትራሊያውን ነው የምጠቀመው፣ ሁለቱ።
ሕጋዊ ፈቃድ ያላቸውን ምርቶች ከመጠቀም ባለፈ ግን የጸረ አበረታች መድኃኒት ሕጎችን ማወቅ ይገባልን ባይ ነው።
Doping free ለመሆን የመጀመሪያው የዶፒንግ ህጎች አሉ። የፊፋ የራሱ ህግ አለው። የ IOC የራሱ ህግ አለው። ለምሳሌ የካፊን መጠኑ ከ200 ግራም per ኪሎግራም I mean ከ200 ግራም በላይ ካፊን ከወሰደ አንድ ተጫዋች ቡና በራሱ እንትን ውስጥ ሊከተው ይችላል፣ ዶፒንግ ሊከተው ይችላል። ስለዚህ የምጠቀመው supplement ምን ያክል ካፊን አለው የሚለውን ማየትም አንድ እንትን ነው። ምናልባት የ International Olympic ኮሚቴን refer አድርጌ አንድ ሀሳብ እዚህ ጋር ልስጥሽ። ትክክል ያልሆኑ supplement ኦች በአብዛኛው የማሻሻጫ ጽሁፎች cover ኣቸው ላይ ይበዛባቸው። በጣም ስታንዳርዳቸውን የጠበቁትን ካየሽ በጣም ጽሁፍ አይበዛባቸው። በጣም ከእንትናቸው ላይ ገና ታይዋለሽ። Super supplement ካለ፣ 100% ምናምን ካለ ልክ ያ supplement በጣም በብዙ እድሉ ዶፒንግ የመሆን እድል አለው።
ከዚህ ሁሉ ለመዳን ታዲያ መፍትሄው በራሳቸው በስፖርተኞች እጅ ላይ ይገኛል። ቢቻል በፋብሪካ የተቀነባበሩ ምግቦችን በተፈጥሮ ግብዓት ለመተካት መሞከር፣ ካልተቻለ ደግሞ ስፖርተኛው ከመውሰዱ በፊት የሚመለከተውን ባለሙያ መጠየቅ ይኖርበታል።
የመጀመሪያው ማንን ማማከር እንዳለባቸው ማወቅ መቻል አለባቸው። አሰልጣኝ ስለ supplement ከመከረው በቃ አትሌቱ ትክክለኛ መስመር ውስጥ አይደለም። የፊዚዮቴራፒ ወይም ወጌሻ ስለ supplement የሚመክር ከሆነም ትክክል አይደለም። በዛ ዘርፍ ላይ የተማረ፣ በዛ ዘርፍ ላይ certify የሆነ፣ እንደገና 100% ኃላፊነት ሊወስድ የሚችል መሆን አለበት። ስለዚህ ማንን እናማክራለን የሚለው ነገር matter ያደርገዋል። አሁን ይህ ሁሉ እኔ አንቺን ያወራሁሽን ነገር ሁሉ practically ስታወርጂው it takes time by the way። በደንብ ነገሮችን በደንብ በትኩረት አይቶ ነገሮችን መርጦ ያንን አትሌት እንዲጠቀም ማድረግ ራሱን የቻለ ስራ ይፈልጋል። በራሳቸው ምንም ነገር አይወስኑ። የሚያማክሩት ሰው ትክክለኛ ባለሙያ መሆኑን check ያደርጋል። ሲጠቀሙ safe እንደሆኑ 100% እንዲሰማቸው የሚያደርግ አይነት ባለሙያዎችን ማማከር ይኖርባቸዋል።
Test and careers left in tatters.